ዘመን ኮንስትራክሽን ኮርፖሬሽን ራሱን በቴክኖሎጂ በማዘመን በኮንስትራክሽን ዘርፉ ግንባር ቀደም ተወዳዳሪ መሆን እንዳለበት የኮርፖሬሽኑ የቦርድ ሰብሳቢ ዶክተር አህመዲን መሐመድ አሳሰቡ። ተቋሙ የአደረጃጀት፣ የስያሜና የመለያ ምልክት ለውጥ በማድረግ ከአማራ ህንፃ ስራዎች ድርጅት ወደ ዘመን ኮንስትራክሽን ኮርፖሬሽን ተሸጋግሯል። እያየው ተስፋውን ተጨማሪ አለው።
በቀደመው አጠራሩ የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ነው የስያሜ፣ የአደረጃጀትና የመለያ ምልክት ለውጥ በማድረግ ወደ ዘመን ኮንስትራክሽን ኮርፖሬሽን የተሻገረው። የፌዴራልና የክልል የስራ ኃላፊዎች በተገኙበት ወደ ዘመን ኮንስትራክሽን ኮርፖሬሽን ራሱን ያሻገረው ተቋሙ ከህንፃ ስራዎች እስከ ጠጠርና አስፋልት መንገዶች ግንባታ በአገር አቀፍ ደረጃ የራሱን አስተዋጽኦ እየተወጣ ይገኛል። የአማራ ክልል ምክር ቤት አፈ ጉባኤ ክብርት ፋንቱ ተስፋዬ በሽግግር መርሃ ግብሩ ተገኝተው መልእክታቸውን አስተላልፈዋል።
በተለይ ማህበራዊ ኃላፊነቱን ከቢዝነስ እሳቤ ጋር አቀናጅቶና አዋህዶ መመራት መቻል አለባቸው። የገበያ ክፍተትን ለመሙላት ነው። በሌላ መልኩ ተወዳዳሪ መሆንን ማሰብ ይጠይቃል። ከዛም ባለፈ ደግሞ ማህበራዊ ኃላፊነትን ለመወጣት አቅምንና አካባቢን መሰረት አድርጎ መስራት በተለይ የህዝብ ባለቤትነትን ስሜት ለማስረጽ ትልቅ ነውና አቅሙ በተለይ በማህበራዊ አስተዋጽኦአችሁ ላይ እያደረጋችሁ ያለውን ሂደት አጠናክራችሁ እንድትቀጥሉ፣ ከዛም ባለፈ የተቀመጡ ራዕዮችን ለማሳካት ለሚደረገው ጥረት ሁሉ የክልል ምክር ቤት ከጎናችሁ እንደሆነ በዚሁ አጋጣሚ ለመግለጽ ነው።
የኮርፖሬሽኑ የቦርድ ሰብሳቢ ዶክተር አህመዲን መሐመድ ዘመን ኮንስትራክሽን ኮርፖሬሽን በግንባታው ዘርፍ የህዝቡን የመሰረተ ልማት ጥያቄ ከመመለስ ባሻገር የክልሉ የልማት ድርጅት እንደመሆኑ ሌሎች የልማት ጥያቄዎች ምላሽ እንዲያገኙ ሀብት መፍጠር ላይ ማተኮር እንደሚገባው አሳስበዋል። የኮንስትራክሽን ኢንዱስትሪውን ወደ ማነቃቃት አዲስ ምዕራፍ እንደገባ በመጠቆም
በ1998 ዓ.ም የነበረው አጠቃላይ የኮንስትራክሽን ኢንዱስትሪው በክልል ደረጃ የእሴት ጭማሪው 11.5% ሲሆን በ2016 ወደ 6% ዝቅ ብሏል። ይህ የሚያሳየው አሁንም በድጋሚ አትኩረን መስራት ያለብን የኮንስትራክሽን ኢንዱስትሪው እንዲነቃቃና በኮንስትራክሽን ኢንዱስትሪው ውስጥ አስተዋጽኦ ያላቸው ተቋማት በርትተው እንዲሰሩና አዳዲስ አመለካከት፣ አዳዲስ አሰራር፣ አዳዲስ ቴክኖሎጂዎችን መጠቀም እንደሚያስፈልግ የሚያሳይ ነው።
የቴክኖሎጂ፣ የሰለጠነ የሰው ኃይልና የገንዘብ ውስንነት የኮንስትራክሽን ዘርፉ አሁናዊ ማነቆ መሆኑን የጠቆሙት የቦርድ ሰብሳቢው ዶክተር አህመዲን ይህን ለማሻሻል እየተሰራ እንደሚገኝ ገልጸዋል።
መንግስት እየሰራቸው ያሉት ሰፊ የመሰረተ ልማት ስራዎች፣ የቤት ልማት እንቅስቃሴና የመንግስት ኢኒሼቲቮች ትልቅ አስቻይ ሁኔታዎች ናቸውና በእነዚህ ውስጥ ተወዳድሮ አሸንፎ ስራ ባለቤት መሆን ወሳኝ ነው። ሁለተኛው አስቻይ ሁኔታ ዘላቂ ልማትና ቴክኖሎጂ እድገት የተሰጣቸው ትኩረት ነው። ሶስተኛው አስቻይ ሁኔታ የተለያዩ የውጭ ኢንቨስትመንቶች ወደ ሀገራችን እየመጡ ነው። እኛም የሀገር ውስጥና የውጭ ሀገር ትብብሮችን አጠናክረን የምንሰራና የምንቀጥልበት ይሆናል።
በተቋሙ ውስጥ በተለያዩ ኃላፊነቶች ከ10 ዓመታት በላይ ያገለገሉትና አሁን በሕዝብ ተወካዮች ምክር ቤት የፕላን ፋይናንስና በጀት ቋሚ ኮሚቴ ሰብሳቢ የሆኑት አቶ ደሳለኝ ወዳጄ ተቋሙ በ1998 የአማራ ቤቶች ልማት ተብሎ ከተቋቋመበት ጊዜ አንስቶ በርካታ ተቋማትን በመገንባት ለሕዝብ ሲያስተላልፍ መቆየቱን ገልጸዋል።
በክልል ውስጥ በተለይ ጣና በለስ ፕሮጀክት ላይ ሰፊ ስራ ሰርቷል። የተለያዩ በሁሉም ዞን በሚባል ደረጃ የዞን አስተዳደር ቢሮዎችን ገንብቷል። ከዛ በኋላ ግን የህንፃ ስራዎች ኮንስትራክሽን ድርጅት ከተባለ በኋላ ከፍተኛ የሆኑ የኮንስትራክሽን ግብአት ማምረቻ ማዕከላትን ፈጥሯል።
በኢትዮጵያ የኮንስትራክሽን ኢንዱስትሪው ገና ያልተነካ በመሆኑ ወደ አዲስ ምዕራፍ የተሸጋገረው ዘመን ኮንስትራክሽን ኮርፖሬሽን በቴክኖሎጂ በመታገዝ ራሱን ለተሻለ ተወዳዳሪነት ማዘጋጀት ይኖርበታል ብለዋል።
World class contractor እንዲሆን እመኛለሁ፣ እኔ እፈልጋለሁ። ይህን ለማድረግ የሚጠበቅበት ሶስት ነገር ነው በእኔ። አንደኛው ቴክኖሎጂ፣ ሁለተኛው የተቀናጀ የተጠናከረ ክህሎትና ብቃት ያላቸው ባለሙያና ሰራተኛ ያስፈልገዋል። ሶስተኛው management ነው። ጠንካራ የቦርድ አመራር፣ ጠንካራ management ያስፈልገዋል።
ዘመን ኮንስትራክሽን ኮርፖሬሽን በ2030 በምስራቅ አፍሪካ ከሚገኙ ግንባር ቀደም የኮንስትራክሽን ተቋማት አንዱ ሆኖ የመገኘት ራዕይ ይዞ እየሰራ እንደሚገኝም ተመላክቷል።